አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሻችሁ። የጥቅምት 18 2014 የምሽት ዜናዎች። በከፍተኛ ተስፋ መቁረጥ ውስጥ የሚገኘው ወራሪው ጁንታ አሁንም ያለ ርህራሄ የመጨረሻ ማገዶዎቹን ወደ ማረጃ ቄራ እያስገባ ያስበላቸው ይዟል። ቀረኝ የሚለው ሰው እንዳይኖረው ይመስላል። ትርፍራፊና ግትልትል ኃይሉን ጭምር አሁን ድረስ ወደ ሀይቅ ደሴና ኮምቦልቻ መስመር እየማገደ ማስፈጀቱን ቀጥሏል። በዚህም አንደኛ፣ ከደላንታ ስድስት ተሳቢ መኪና ቅጠል አልብሰው ወደ ኩታበር አቅጣጫ ያሰማሩት ወራሪ ሰራዊታቸው በአየር ኃይላችንና በሜካናይዝድ ሰራዊታችን ከመቅጽበት ወደ ትቢያነት ተቀይሯል። ሁለተኛም፣ በቦሩ ስላሴ ግንባር ከ3000 በላይ የጁንታው አስከሬን ተቆጥሯል። ወራሪው ጁንታ አስከሬን መቅበር የሚችልበት ጊዜ አልተሰጠውም። ከሞት የተረፉ የወራሪው ታጣቂዎች በወገን ጦር ገቢ ተደርገዋል። እጅ በመስጠት ነፍሳቸውን አተርፈዋል። ሶስተኛም፣ ተስፋ የቆረጠው ፋሽስቱ የትግሬ ኃይል ንጹሐንን ሊበቀል ዛሬም ወደ ደሴ ከተማ ከባድ መሳሪያዎችን ተኩሷል። ንጹሐን መጎዳታቸው ተነግሯል። ይህ በእንዲህ እንዳለ ደሴ ከተማ ውስጥ ቁጭ ብለው ሲያስተኩሱ የነበሩ ሁለት የጁንታው ኦፒዎች ሴትና ወንድ ከያዙት መገናኛና GPS ጋር እጅ ከፍንጅ ተይዘዋል። ብራቮ! አሁንም ቁጥጥሩ ይጠናከር። አራተኛው፣ በሀይቅ ጀርባ ሄጄ ኮምቦልቻን አቋርጣለሁ ያለው ፋሽስቱና ወራሪው የትግሬ ኃይል ቆርኬ ላይ እንዳይሆን ሆኖ ሞትና ቁስለኛ ሆኖ ተቀጥቅጧል። እቆርጣለሁ ሲል ራሱ ተቆርጦ ተቆራርጦ ተገቢውን ቅጣት አግኝቶ ዛሬ ተሸኝቷል። ቆርኬ ላይ ከ2500 በላይ የጁንታው ታጣቂ የተደመሰሰ ሲሆን 375 ምርኮኛ ገቢ ተደርጓል። በቀጣይ መረጃም የቆቦ ተጎጂዋ ስለ አስከፊው ጁንታ ተናገረች። ዛሬ ከቆቦ ብዙ ቀናትን ተጉዛ ደሴ የገባች ልጅ አግኝተን ነበር። ሁኔታው እጅግ ይሰቀጥጣል። ሁላችንም ህመሙ እኩል እንኳን ባያመን ቢያንስ መረዳት ነበረብን። ከሀገራቸው ሲመጡ ቆቦ እንደገቡ መጀመሪያ ቆቦ ጊራን የሚባለው ጋር ሴቶችን ወስደው ይደፍራሉ። ሴቶችን ሳይደፍሩ ወደ ግንባር መሄድ መጥፎ ገድ እስኪመስል ድረስ ከህፃን እስከ አዛውንት ሁሉም ሴቶችን ይደፍራሉ። በከተማዋና ዙሪያ የሚገኙ ሴቶችን ቀድመው ዝርዝር ይዘው ለሚተላለፈው ወራሪ ወጣት የሚያቀብሉ ልጆች አሉ። በዚህ ምክንያት ራሳቸውን የሚያጠፉ ሴቶች አሉ፣ የኔን ጓደኞች ጨምሮ ትላለች ከቦታው የመጣችው ተጎጂ። እነ ፌሚኒስት አዲስ አበባ መንገድ ላይ የተለከፈች ሴት ላይ ዳጎስ ያለ ሪፖርት ማቅረባችሁ ጥሩ ሆኖ እያለ እንደዚህ በአረመኔያዊ ሁኔታ የሚደፈሩ ሴቶችም ስታገኙ ቢያንስ ድምጽ ሆኗቸው። ከዚህ በፊት ስለ ትግራይ ሴቶችና አቶ በፍቃዱ ZH ተጫኔን ጨምሮ ብዙ ሰው ዳጎስ ያለ ጽሁፍ እንዳቀረበ አስታውሳለሁ። ለማንኛውም እባካችሁ ግንባር ያላችሁም በየቤቱ ያላችሁም ኦሆ ብለን አሁን ለመያዝ ከቀረቡ ከተሞችም በተጨማሪ በቁጥጥራቸው ስር ያሉ ህዝቦችን ስቃይ አይተን ክንዳችንን በፍጥነት እናሳርፍ። በዘገየንና ህመሙ ባልገባን ቁጥር ብዙ ንጹሐንን እያጣናቸው ነው። ወደ ቀጣይ ጽሁፍ ስንሸጋገር ኢንጂነር ከማል ዘይኑ የኩቻ ከተማ ከንቲባና የህዝብ ተወካዮች ምክር ቤት አባል እንዲሁም አቶ ሰዒድ መሐመድ የቀድሞ የደቡብ ወሎ ዞን አስተዳዳሪና የህዝብ ተወካዮች ምክር ቤት አባል ናቸው። የጁንታን የቀብር ማስፈጸም ስነ ስርዓት በበላይነት ይመራሉ። በከተሞቻችን ሰርጎ ገቦች እንዳይገቡ ፋኖ ቦታውን ይዞ ጥብቅ ቁጥጥር እንዲደረግ ያለ እረፍት ያስተባብራሉ። አስፈላጊ የሆኑ ጊዜያዊ ውሳኔዎችን ከአመራሩ ጋር እየተናበቡ ያስወስናሉ። በየደቂቃዎቹ ደሴ ኮቻ ይላሉ፣ ከተማ ይቃኛሉ፣ ለታጋዩ ሎጂስቲክ ያሳልጣሉ፣ ወጣቱን ያበረታሉ። አዋጅ አውጀው ተከተለኝ ብለው ወጣቱን ቀስቅሰው ነብር አድርገውታል። ስሜቱን ኮርኩረው ሌባን ሊደመስሱ ወደ ተቀደሰው ጦርነት ወጣ ብለዋል። ወሎ ወስኗል። በፍጹም ለጁንታ ድንጋጤ የለም። የሚተኮሱ ከባድ መሳሪያዎችንም ተለማምዷል። ጁንታው በመሬት ያልሆነለትን በፕሮፓጋንዳና በወሬ ሊፈታ ቢሞክርም አልተሳካም። ሰርጎ ገባ አስተኳሹ ቢልክም የደሴና ኮቻ ሕዝብ ማዳመጫ ሳይለሰር ማንበቢያ GPS ያለው እስኪመስል ከአንድ ጊዜ በላይ መራመድ አልቻለም። የደሴ ወጣት እስከ ግንባር ተሽሎክልኮ ስንቅ ያቀርባል፣ ተተኳሽ ያጎርሳል። ወዳጄ እጅ ለእጅ ተያይዞልሃል። መሪ ተመሪነትን በአግባቡ ታይበታለህ። የወሎ ሕዝብ ህልውና ከስብሰባው ወይም ከስልጠናው ይበልጣል ብለው የተወካዮች ምክር ቤት ያደረገው ጥሪ ወደ ጎን ትተው እዚሁ ግንባር ላይ ተናንቀውልሃል። ጎጃምም ጎንደርም እዚሁ ከትሞልሃል። በግራ ክንፍ ደግሞ አብን ከፍተኛ አመራሮች ጥቃቱን እየፈጸመልህ ነው። ስለ ሀገር፣ ስለ ኢትዮጵያ፣ ስለተወለዱበት ወሎ እጅ ለእጅ ተያይዘዋል። ኳሱን አክሮ ይዞ ወደ ጎሉ ያደርሳል። በዩሱፍ ኢብራሂምና ጋሻው መርሻ ይማም አቀጣጣይነት ጨዋታው ጡፏል። በዚህ መካከል ጁንታው ማኖ ይነካል። ፊሽካ ተነፍቶ ለመከላከያ ሪጎሪ ወይም ፔናልቲ ይሰጣል። መከላከያ ማስተካክሎ ይመታል። በሺ የሚቆጠር ጁንታ ይወድቃል። በቀጣይ መረጃ ፌስቡክ ኩባንያውን ሜታ በሚል አዲስ መጠሪያ ሰየመ። ግዙፉ የማህበራዊ ትስስር መድረክ ፌስቡክ ኩባንያውን ሜታ ሲል በአዲስ መጠሪያ ቀይሯል። ይህንኑን የኩባንያው መስራች ማርክ ዙከርበርግ በበይነመረብ በተካሄደ ኮንፈረንስ ይፋ አድርጓል። ኩባንያው የስም ለውጡን ያደረገው ቀጣዩ የበይነመረብ ዝግመተ ለውጥ ነው በሚባለው ሜታቨርስ ማስፋፊያ ጋር በተገናኘ ነው የተባለ ሲሆን፣ ኩባንያው ራሱን ከማህበራዊ ትስስር መድረክነት የላቀ ስፍራ እንዲኖረው ውጥን መያዙን የሚያመለክት መሆኑንም ተነግሮለታል። የስም ለውጥ ያደረገው ፌስቡክ በቅርብ ጊዜያት በተለይ ከሚያራምደው ፖሊሲና ተዛማጅ ጉዳዮች ጋር በተገናኘ የተለያዩ ትችት አዘል አስተያየቶችን ሲያስተናግድ መሰንበቱ ይታወቃል። በመጨረሻው መረጃችን አውሎ ሚዲያ በመንግስት ተፈጽሞብኛል ባለው በደል ሰበብ ሰራተኞቹን መበተኑን አስታወቀ። በበይነመረብ ዜናና ትንታኔዎችን ሲያቀርብ የቆየ አውሎ ሚዲያ በመንግስት ተፈጽሞብኛል ባለው በደል ሰበብ ሰራተኞቹን መበተኑን አስታውቋል። አውሎ ሚዲያ ሴንተር በማህበራዊ ትስስር ገጹ ባስነበበው መግለጫ ላለፉት 3 ዓመታት በሚዲያ ዘርፍ ላይ በመሰማራት በርካታ የሚዲያ ተግባራትን ሲያከናውን መቆየቱን አስታውሷል። ሚዲያው በተለይ ሀገራችን ኢትዮጵያ የገጠሟትን ውስብስብና ሁለንተናዊ ችግሮች ለመፍታት በሚደረገው ጥረት ውስጥ ገንቢ ሚና በመያዝ በተለይም የተራራቁ ጽንፍ ሀሳቦችን በማቀራረብና ብሎም እኩል ድምጽ በመስጠት፣ ነገር ግን ከባለፈው ዓመት ሰኔ 23 ጀምሮ መንግስት የፌዴራል ፖሊሲን በመላክ በርካታ የድርጅቶቹን ንብረቶች ከመውሰዱም በላይ የስራ ቦታውን ሙሉ በሙሉ አሽጎብኛል ያለው አውሎ ሚዲያ የድርጅቱን ሰራተኞችም ኢፍትሐዊ ሲል በገለጸው መንገድ አፋር ክልል አዋሽ 7 የፌዴራል ፖሊስ ተቋም ውስጥ በማሰርና በማፈን ከፍተኛ ግፍ እንደፈጸመባቸው አመልክቷል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን ከልብ እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።